በነገራችን ላይ ከገድላትና ከታምራት መጽሐፎች አንጻር ለምን ብሎ የሚጠይቅ ትውልድ ማስነሳት ነበር ትልቁ እቅዳችን። ይህ ደግሞ አሁን ተሳክቷል።
እደግመዋለሁ። አክሊል ዲያቆን አይደለም፣ የቆሎ ተማሪ አይደለም። በየትኛውም የቤተ ክርስቲያን ትምህርት ውስጥ የዚህ ባለሙያ ነው የሚባል ልጅ አይደለም።
የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ።
አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ እመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ።
ለምሳሌ እነዚህ የገድል መጽሐፍት ናቸው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። ታምረ ማርያም መጽሐፍ አለ። ይኸው ለምሳሌ ታምረ ማርያም ማለት ነው። እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ የለብኝም። እመቤታችን ጥንተ አብሶ ወይም የውርስ ኃጢአት ከሆነ ማለት ነው የለባትም። ጥንተ አብሶ የለባትም።
አሁን ነው የምወድህ። ወደዚህ ብትመጣ ይሻላል።
ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የአስራት በኩራት ልጆች፣ የቅዱሳን ሁሉ ወዳጆች፣ በወደደን ባከበረን ፍቅሩን እስከ ሞት ድረስ በገለጸልን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? አሜን። የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አትለይምና እናቱ እናታችን እመቤታችን ወላዲተ አምላክ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም በፍጥረታት አንደበት ሁሉ ስሟ የተመሰገነ ከፍ ከፍ ያለ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሐዋርያት ሁሉ እንደየክብራቸው እንደየጸጋቸው የተመሰገኑ ይሁኑ። ቪዲዮውን ከመጀመሪያ በፊት ማሳሰቢያ አለኝ። ማሳሰቢያውን እንግዲህ ተመልክታችሁ እንደመጣችሁ ተስፋ አድርጋለሁ። ዛሬ እንግዲህ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ዙሪያ ማለት በውስጥ ጉዳይ እንዴት ነው አገልጋዮች እየተፈተኑ ያሉት? አሁን ከውስጥ ጉዳይ ወደ ውጭ ወጥቶ ሰዎች ጋር ደርሶ በጣም መነጋገሪያ እስከ መሆን ድረስ የደረሰ ነው እና እንግዲህ ይህ መገፋፋት ከየት ነው የተጀመረው ከተባለ ከታች ከሰንበት ትምህርት ቤት ጀምሮ መገፋፋት አለ። እውነት እንነጋገር ከተባለ ከሰንበት ትምህርት ቤት ጀምሮ መገፋፋት አለ። ሰበካ ጉባኤ፣ የተለያየ የተለያየ እያለ ወጥቶ ወጥቶ ነው እንግዲህ አሁን social media ላይ ኢአማኒው ያስፈነጠዘው፣ የሚያምነው ማለት ኦርቶዶክስ የሆነው ሰው ደግሞ ያስደነገጠው። በቃ አንድ ሰው ሲገፋ ቀጥታ ወደ ምንፍቅና ይሄዳል። የተለመደ ሆነ። Like አሁን እንደዚህ እንቁ የተባሉ አገልጋዮች በእርግጥ መንፈሳዊ እውቀታቸውም እስከዛም ሊሆን ይችላል እና ግን እነሱን አቅርበው ከማስተማር ይልቅ ገፍቶ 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 ኋላ ላይ ምን ያደረጓቸው ድርጅት ውስጥ እንዲገቡ ያደረገው ነገር አለ እና ምንድነው አሁንም እየሆነ ያለው ነገር ይሄ ነው። አንድን ወንድማችንን ለጠላት አሳልፎ መስጠት። በነገራችሁ ላይ ይህንን አንድ ብቻ አድርጋችሁ እንዳታስቡት። ምክንያቱም በውስጡ በጣም ብዙ ምዕመን አሉት። Like አሉት ስል በሱ ትምህርት የተለወጡ፣ በሱ ትምህርት ወደ ክርስትና የገቡ የተጨመሩ፣ በሱ ትምህርት ወደ ቅዱስ ሥጋና ክቡር ደሙ የመጡ ብዙ ብዙ ልንል እንችላለን። እና አሁን እየገፋችሁ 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 ያላችሁት፣ በተለይ የእኛ ቤት የውስጥ እሾሆች እየገፋችሁ ያላችሁት አንድን ሰው ብቻ አይደለም። በእናንተ ትምህርት ንስሐ ያልገባውን፣ በእናንተ ትምህርት ቅዱስ ቁርባን ያልተቀበለውን፣ በእናንተ ትምህርት ወደ ኦርቶዶክስ ያልመጣው ጭምር ነው እየገፋችሁ ያላችሁት። በእናንተ ትምህርት ስንት ሰው ንስሐ ገባ? እስቲ አስቡት። እኔ አስተምሬ እኔ ዘምሬ ስንት ሰው ኦርቶዶክስ አደረግኩኝ በሉና እራሳቸውን ገምግሙት። እኔ አስተምሬው ስንቱን ወደ ንስሐ ሕይወት ስንቱን ወደ ቅዱስ ቁርባን አመጣሁት ብላችሁ እስቲ እራሳችሁን እዩ። እኔ አስተምሬው ማለት አውደ ምሕረት ላይ እስከሆናችሁ ድረስ በአውደ ምሕረት ላይ የሚሰጡ ኮርሶችን፣ የሚሰጡ ትምህርቶችን፣ የሚሰጡ የኦርቶዶክስ ዶግማዎች፣ ቀኖናዎችን አስተምሬ ስንቱን በሃይማኖቱ እንዲጸና አደረግኩ ብላችሁ እስቲ ራሳችሁን መርምሩ። እስቲ ዛሬ ይዤላችሁ የመጣሁት ቪዲዮዎች አሉ። እነዚህ ቪዲዮዎች ቤተክርስቲያን ምንድን ነው የምታስተምረው ማለት አኬ እያለ ያለው ነገር ከኦርቶዶክስ ቤተክርስቲያን ትምህርት የወጣ ነው ወይ የሚለውን ነው የምናየው። አስፈላጊ ከሆነ መጽሐፍቶች እያየን ምናምን ትምህርታችንን ውይይታችንን እንቀጥላለን ማለት ነው። ሌላም ደግሞ አንድ ሊቅ ናቸው እንግዲህ ፌስቡክ ገጻቸው ላይ ያስቀመጡት ጽሑፍ ጭምር ነው ያለው እና ገድላት መቀበልና አለመቀበልን በተመለከተ ማለት ነው። ገድላት አንድ ሰው ካልተቀበለ ኦርቶዶክስ አይደለም፣ ከተቀበለ ኦርቶዶክስ ነው አይነት ነገር። እኔ ይሄኛው ነገር ከየት እንደመጣ አላውቅም። እኔ አሁን አንድ ሰው ገድል ካላመነ ኦርቶዶክስ አይደለም የሚል አስተምሮ እኔ እንዴ ገድል ለምሳሌ ሰማዕቷ ቅድስት አርሴማ እናታችን አማላጃችን ሰማዕቷ ቅድስት አርሴማ ሰማዕት የሆነችው ለማን ነው? ለእኔ ለአየለ ለከበደ ለምናምን ነው እንዴ? አይደለም እኮ። ሰማዕቷ ቅድስት አርሴማ ሰማዕት የሆነችው አንገቷን በሰይፍ የተቆረጠችው ለክርስቶስ ባላት ፍቅር የተነሳ ነው። So ሰማዕትነት አክሊል የተቀበለችው ለራሷ እንጂ እኛ በረከት ልናገኝ እንችላለን በምልጃዋ ስንታመን እንጂ የእሷ ሰማዕትነት ማግኘት እኔ ላይ ሊፈጥረው የሚችለው ለውጥ ላይኖር ይችላል። ሰማዕቱ ቅዱስ ጊዮርጊስ ሰማዕት የሆነው ሰባት ጊዜ በገድሉ እንደምናነበው ሰባት ጊዜ ሞቶ እንዲነሳ እግዚአብሔር አምላክ ጉልበት ኃይል የሆነው ለራሱ ለቅዱስ ጊዮርጊስ ነው። እንዲሁም በመልክዓ ሥላሴ ላይ ምን ይላል መሰላችሁ? ለንዋየ ውስጥ ምሕረትክሙ የሚለው ላይ አለና የትሩፋት አበጋዝ ስሉስ ቅዱስ ሆይ ይላል። የትሩፋት አበጋዝ እንደመሆናችሁ የገድል ትሩፋትን አጎናጽፎኝ ከገድላቸው ገድል እሳተፍ ዘንድ በሄድኩ ጊዜ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። ተክለ ሃይማኖትም ከሰባር አጽሙ አንዲት ስጥር እንኳን ከልክሎኛልና ብሎ የመልክዓ ሥላሴ ጸሐፊ ይጽፋልና አቡነ ተክለ ሃይማኖት ገድል ቢሰሩ ቢጋደሉ ለራሳቸው ነው። ለራሳቸው ጸጋ እግዚአብሔር አምላክ ጸጋና አክሊል ሞገስ እንዲጨምርላቸው እንዲያስገኝላቸው ነው እንጂ አቤኔዘር የሚባለውን ለአቤኔዘር ነፍስ አይደለም። አይደለም ሌሎች ቅዱሳን እመቤታችን ቅድስት ድንግል ማርያም ራሱ ለእኔ አይደለም የሞተችው። ብዙዎቻችሁ እኔ ጭፍን ፍቅር ይሁን ጭፍን ጥላቻ ይሁን ምንም እኔ አይገባኝም። ለነፍሳችን የሞተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። በዕለተ ዓርብ ደሙን አፍስሶ ስጋውን ቆርሶ የሰጠን እስከ ሞት ድረስ የወደደን ነፍሳችን ከሲኦል ያወጣን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ይሄ እኮ ቤተክርስቲያን የምታስተምር ትምህርት ነው። የአውደ ምሕረት ቁንጽል እውቀት ይዞ እኮ ነው አሁን ላይ ቀውጥ እያደረጉት ያሉት። ለምሳሌ ይሄ አንድ የሆነ ፊቱ ረዥም አለ፣ በጣም የሚያሳዝን፣ ሁሌ ኦርቶዶክስ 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 ብቻ ነው የሚለው እና የሚለውን እንስማ እስኪ።
ለምሳሌ እነዚህ የገድል መጽሐፍት ናቸው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። ታምረ ማርያም መጽሐፍ አለ። ይኸው ለምሳሌ ታምረ ማርያም ማለት ነው። እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ? የለብኝ። እንደዛ አይደለም። እያንዳንዷን ነገር መቀበል እኔም ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። እንግዲህ ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም፣ አንዳንድ ሰዎች ማለት ነው። የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው። በእኛ ቤተክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ተአምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ እንድትቀጥሉ የሚል የለም።
ጊዜ ድነናል፣ ምስጢራትን ፈጽመናል፣ አባል ሆነናል። ከዛ በኋላ ግን በክርስትናችን ለመቀበል ገድላትና ድርሳናትን መቀበል ግዴታችን ነው ወይ የሚል ነው። አዎ፣ መቀበል ግዴታችን ነው። የትኞቹን ገድላት? ቅድስት ቤተክርስቲያን ተቀብላ ቆጥራ ሰፍራ በአገልግሎቷ ላይ እየተጠቀመችባቸው ያሉትን ገድላት ድርሳናት መቀበል ግዴታችን ይሆናል ማለት ነው። አለበለዚያ ቤተክርስቲያን ተቀብለው እኛ የማንቀበለው ከሆነ እየተቃወምን ያለነው ምስጢረ ጥምቀትን፣ ምስጢረ ሜሮንን፣ ምስጢረ ቁርባንን የፈጸመችልን ክርስቲያን ያደረገችልን ቤተክርስቲያን ይሆናል ማለት ነው።
እሺ፣ እንግዲህ አኬ ያለው ማለት intention ኑ ምንድን ነው ነው እንጂ like እንደ እኔ እኮ ቁንጽል እውቀት ያላቸው ወይም እንደዚህ ቆርጦ ቀጥሎች በጣም እኮ ነው የሚገርሙኝ። አረ ተሐድሶም ሲነሳ እንደዚህ ነበር፣ እነ በጋሻውም ሲነሱ እንደዚህ ነበር ምናምን። እውነትህን ነው። ገድላት ላይ የተጻፉትን በሙሉ ካልተቀበልክ አንተ ኦርቶዶክስ አይደለህም ማለት ነው። ገድላት አምስቱ አዕማደ ምስጢር ሆኖ ማለት ነው።
ገድላት ሰባቱ ምስጢራተ ቤተክርስቲያን ሆኑ እንዴ? ገድላት ገድል ማለት እኮ ስራ ማለት ነው። Like የሐዋርያት ስራ፣ የቅዱሳኑ ስራ፣ like ገድለ ተክለ ሃይማኖት፣ ገድለ አርሴማ እያልን ምንቀጥለው ነው። እነሱን ካላመንክ ለነፍስ ድህነት አይሆንም ማለት ነው። እነሱን ካላመንክ ቅዱስ ቁርባን አትቀበልም እንደማለት ነው። እንዴ? የማንቀበላቸው አሉ that means ምን ማለት ነው ብሎ መጠየቅ ነው የሚገባው። ልክ እንደ ተሐድሶ መፈረጅ ነው የሚገባው። የማንቀበላቸው አሉ ከአይምሮ በላይ የሆኑ፣ like ጸሐፊው አግንኖ ይጻፈው ወይም ደግሞ ነገሮችን የሆነ ነገር አመሰቃቅለው የሚጻፈው የማንቀበላቸው ነገሮች ሊኖሩ ይችላሉ። አሁን እኮ እሱም እያለ ያለው፣ አኬም እያለ ያለው እንደዛ ነው። በቃ ከአይምሮ በላይ የሆኑ ነገሮች ላትቀበል ትችላለህ። ቀስ ብለህ ልጅ ከሆንክ በኋላ፣ በተለይ ደግሞ ለአዲሶች ነው አኬም እየነገራቸው ያለው። ልጅ ከሆንክ በኋላ ለእግዚአብሔር የሚሳነው ነገር የለም የሚለው አይምሮ ውስጥ እየደጋገመ እየደጋገመ ሲመጣ፣ ነገሮች ከቅዱሳኑ በረከት እያገኘ ስትመጣ፣ ቅዱሳን ያሳለፉት ገድላት ወይም ስራዎቻቸውን እያየክ ስትመጣ ያኔ ልታመን ትችላለህ እንጂ እነሱን ካላመንክ፣ ገድለ ተክለ ሃይማኖት ካላመንክ አንተ ኦርቶዶክስ አይደለህም አይነት ነገር አለ። ይሄ ዶግማ ነው እንዴ? ገድላት ዶግማ ናቸው? ዶግማ፣ ቀኖና፣ ትውፊት እነዚህ መለየት የማይችል መንጋ ነው አሁን ቲክቶክ እና ፌስቡክ እየሰራ የሚንቦራጨቀው። የዶግማና ቀኖና ልዩነት የማታውቅ ከሆነ አሁን እየተንቦራጨ። አንድ ደግሞ በወጣቶች ገንዘብ የሚተዳደር አንድ የራሱ ድርጅት ያለው አንድ ሰው አለ። ደግሞ እሱን እንስማው።
በነገራችን ላይ ከገድላትና ከታምራት መጽሐፎች አንጻር ለምን ብሎ የሚጠይቅ ትውልድ ማስነሳት ነበር ትልቁ እቅዳችን። ይሄ ደግሞ አሁን ተሳክቷል። በዚህ ረገድ ለምን ብሎ የሚጠይቁ ወጣቶችን ማበረታታት እንዳለብን ይሰማኛል። ከእግዚአብሔር ቃል ውጭ ያለውን ነገር በጠቅላላ ዝም ብሎ የመቀበል ባህል ሀገራችን ላይ ማብቃት አለበት። ኪሎ ሜትር ስታንዳርድ አለው። ኢትዮጵያ 1 ኪሎ ሜትር እንግሊዝ ወይም አሜሪካ 10 ኪሎ ሜትር ሊሆን አይችልም። ልክ እንደዚሁ የየትኛውም መጽሐፍ
ምሳሌ ራሱ እኮ በጣም እጅግ እጅግ ምሳሌ።
ከእግዚአብሔር ቃል አንጻር የልብ ወለድ ሀሳቦችን፣ የሰዎች ተረት ተረቶችን እየመዘነ የሚጥል ትውልድ ማስነሳት ትልቁና ተቀዳሚው ዓላማችን ነበረ። የሚያስከፍለው ዋጋ የቱንም ያህል ከባድ ይሁን እንጂ የእግዚአብሔር እውነት በትውልዱ ልብ ውስጥ ማብራቱ ይቀጥላል። ስለዚህ ልናበረታታቸው ይገባል።
ምንድን ነው ምን በቀደደው ምንድን ነው የሚባል? እንግዲህ አሁን በቃ ተናገረ የሰውዬ። በነገራችን ለሌላ ጊዜ ቪዲዮ ስትቀርጽ እንደዚህ አድርገህ ቅረጽ በሉት የእሱ እንትኖች መንጋዎች። እና ገድል ላይ ይመስላችኋል እንዴ ኢየሱስ ክርስቶስ አላማልድም ያለው? ገድል ላይ እኮ አይደለም፣ የዮሐንስ ወንጌል ላይ እኮ ነው። ከዚህ በኋላ እኔ አብን የሚለምን አይምሰላችሁ፣ እኔ አልለምንም ያለው እኮ ወንጌል እንጂ ገድል ላይ እኮ ገድለ ተክለ ሃይማኖት፣ ገድለ አርሴማ or የሆነ ድርሳናት የታምራት መጽሐፍ ላይ እኮ አይደለም። እኛና እናንተ በጣም ማለት ለማቀራረብ የምትሞክሩት ነገር ነው በጣም የሚያስቅ። ገድላት ተቃውማችሁን የሄዳችሁት በእውነት እውነትን ገድላት ተቃውመ መውጣትና ፈራጁን አማላጅ ማለት ምንድን ነው የሚያገናኘው? እናንተ እኮ ቅዱሳን አያስፈልጉ፣ እመቤታችን ቅድስት ድንግል ማርያም አታማልድም፣ ክብር ይግባትና ኢየሱስ ክርስቶስ አሁንም ያማልዳል ብላችሁ ዶግማና ቀኖናን ትታችሁ ወጥታችሁ እንጂ ገድላትን ስላላመናችሁ እኮ አይደለም እኮ መናፍቅ የሆናችሁት። ማለት አንዳንድ ጊዜ ለምንድን ነው ራሳችሁ የምትሸውዱት በዚህ ልክ? አንተ ደግሞ ትልቅ ሰው ነህ። ያው ቪዲዮ ማቀራረጽ አልቻልክም። በእርግጥ ትልቅ ሰው ነህ። ለምን እንደ እድሜ ማታስበው? ማለት የወጣክበትን ምክንያት ታውቃለህ መቼስ። ገድልን ስላላመንክ ነው ፕሮቴስታንት የሆንከው። ቅዱስ ጊዮርጊስ ሰባት ጊዜ ሞቶ ሰባት ጊዜ ተነሳ። አሁን ይሄ ከአይምሮ በላይ ነው አይደል? So አይ okay፣ ይሄማ ከሆነ እኔ ኦርቶዶክስ አልሆንም ያስብላል እንዴ? ቅዱስ ጊዮርጊስ ሰባት ጊዜ ሞቶ ሰባት ጊዜ ስለተነሳ በእኔ ሃይማኖት ላይ በእኔ እምነት ላይ ምንድን ነው እንትን ሊል የሚችለው እንዴ? ሰባት ጊዜ ሞቶ የተነሳ በራሱ ኃይል አይደለም በእግዚአብሔር ኃይል ነው ሲባል በቃ ለእግዚአብሔር የሚሳነው ነገር የለም። ሰባት ጊዜ ሞቶ ተነሳ፣ okay፣ በረከቱ ይደርብኝ፣ አለቀ።
አለቀ። ሌላ እኮ ምንም እኮ የሚፈጥረው እኮ ነገር የለም። ተረት አላችሁት፣ ድርሰት አላችሁት፣ ምንም አላችሁት፣ ምንም በሃይማኖት ላይ የሚፈጥረው ነገር የለም። ልመንም አልመንም ማለት ነው። ግን ቅዱስ ጊዮርጊስ ሰማዕት መሆኑን ብናምን በረከት እናገኛለን። አለቀ። ሌላ ለነፍሴ ድህነት ግን ምንም የሚሰጥ ለውጥ የለም። ለነፍሴ ድህነት ምንም የሚሰጠው ለውጥ የለም። አስረግጬ ነው የምነግርህ። እንዴ አሁን ስለ ገድላትና ተአምራት፣ ድርሳናት፣ ሌሎች ስንክሳር፣ ሌሎችም ጽሁፎች ሰዎች ጭንቅላታቸው ውስጥ ምን አይነት ነገር እንዲከቱ ነው እያደረጋቸው ያላችሁ? በተለይ የእኛ ቤት ጉዶች፣ የእኛ ቤት ጉዶች ደግሞ ገፍታችሁን ለመጣል የምትፈልጓላችሁ። በጣም የሚገርማችሁ ነገር አንድ ነገር ልንገራችሁ። ፍኖተ ጽድቅ ያኔ ብቻዬን ነበር ስጮህ የነበረው። አንድ ኤፍሬም የሚባል ወንድም አለ ፌስቡክ ላይ፣ እሱ post ያደርግ ነበር፣ ግን ብዙ viral አልወጣለትም ነበር ምናምን። ከዛ የእሱን አየው። ከዛ ፌስቡክ ላይ መጣ። ስጮህ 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 ጭራሽ እኔ ነኝ መጠመድ የጀመርኩት። አሁን ትልልቅ መምህራን የምትሏቸው እኔ እያንዳንዱ ነገር ባወጣው ትላላችሁ። የምሬ ነው ነገር ትልልቅ ብላችሁ የምታስቧቸው መምህራን፣ ዘማሪያን ምናምን ያኔ እኮ አብሯቸው ሲያሸረግዱ ነበር። አሁን ያኔ እንግዲህ ያስበው የፕሮቴስታንት ዘማሪያን የፕሮቴስታንት ትምህርት በዛ በድርጅቱ ሲሰጥ የነበረ ጊዜ ዝም ያለ ሁሉ እኮ ነው። አሁን ተነስቶ አኪ እንደዚህ ያለ ማስወጣት አለብን። እውነትህን ነው። ለቤተ ክርስቲያን አስበው እንዳይመስላችሁ። ለምን ተበለጠ? ለምን ተሰማን ነው። ለምን ተበለጠ? ለምን ተሰማን ነው። እኛ የሁሉ ዓመት ቴዎሎጂ ተምረን እንደዚህ አድርገን እንደዚህ ለፍተን እንደዚህ ምናምን ለምን ተበለጠ? ለምን ያ ሁሉ ህዝብ አየው እንጂ እውነት እነሱም ሳይገባቸው ቀርቶ እኮ አይደለም እንዴ። የታምራትና የገድላት መጽሐፍ በጣም ከአይምሮ በላይ የሆኑ ጽሁፎች አሉት እኮ። አሁን በእኛ ቤተክርስቲያን ችግሩ ምንድን ነው መሰላችሁ? መረዳዳት የሚባል ነገር የለም። እንደውም አንዱ እኔ አውደ ምሕረት ላይ ቆሞ ሲያስተምሩ ላይ ይገርመኛል። አንደኛው በውስጥ ያወሩትን ማለት እንደ ጓደኛ እንደዚህ ቁጭ ብለው ያወሩትን ሁላ ነው public አድርጎ የጻፈው። እንግዲህ አስቡት፣ ይህ ሰውዬ አውደ ምሕረት ላይ ቆሞ ሲያስተምረኝ በቃ ማለት የማይኖሩትን የሚሰብክ አውደ ምሕረት ላይ ከሰበከ የማይኖሩትን ህይወት ሊኖሩት ይችላል። ግን public የማይኖረውን ህይወት እያሳየኝ አውደ ምሕረት ላይ ወጥቶ ግን እንዲያስተምረኝ አልፈልግም። ምኑን ልማር ከሱ የሚያወጣውን ቃል? በእርግጥ አውደ ምሕረት ላይ በስመ አብ ብሎ ከጀመረ አንስቶ እስከ መጨረሻው ድረስ መንፈስ ቅዱስ እንደሚያስተምር አምናለሁ። ግን ያ ሰው በግልጥ እንደዚህ አይነት ቆሻሻ ድርጊት እያደረገ አውደ ምሕረት ላይ እንደዚህ አታድርግ ቢል የማይመስል ነገር ምንድን ነው ብሎ የጻፈው አይታችሁት ከሆነ አኬ እና እሱ ቁጭ ብለን እንደዚህ እንደዚህ ብሎ ያምናል ምናምን፣ በእርግጥ እንዲያስተካክል ነግሬው ነበር ግን አላስተካከለም ወዘተረፈ። ኧረ በጣም ነው የሚያናድድ። የእኛ ቤቶች ጉዶች እንስማቸው።
አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ እመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው። አሁን ይህ ምንፍቅና አይደለም፣ ችግር የለውም አይደል? ክብር ምስጋና ለእርሱ ይሁንና አስቡት፣ ጴንጤዎቹማ ይሄ እንደማያስከዳቸው አውቀው ተሐድሶ ታዲያ የተመሰረተበት ምክንያት
አላለም። የማልቀበለው አለ እንጂ ሙሉ ለሙሉ አልቀበልም አላለም። የማልቀበለው እሱ አለ፣ ሌሎቻችን ልንል እንችላለን። መጀመሪያ ግን ይህን ሰውዬ እንስማ።
ምንድን ነው?
እንስማ።
ገብታችኋል? መሸርሸር አይደል የሚፈልገው? ይሄ ሰው ለትምህርቱ ማጣፈጫ እየቀዳ እየቀዳ ለትምህርቱ ማጣፈጫ የሚጠቀምበት ሰው የእኛ ቤት ሰው የሚባል ነው። ስሙን አልጠራም ዛሬ።
ሰማችሁት? እንግዲህ አሁን ዲያቆን ያረጋል አበጋዝንም ጭምር ነው እየተቸ ያለው። ምንድነው ዲያቆን ያረጋል አበጋዝ ያሉት? ገድላትን መቀበል አለመቀበል ከድህነት ጋር ምንም የሚያገናኘው ነገር እንደሌለ የለም እኮ። ምንድን ነው? እኔ እኮ ግራ ነው የገባኝ። እመቤቴ ነው የምልህ። በተለይ ሰው በጣም ብዙ እንደዚህ አይነት ነገሮችን ሲያወራ ምንም ለከት የለውም። አንተ የምታውቀውን ሰው ከቅርብ ያለውን ሰው ነው እንጂ ስለ እሱ ማንነት ልታወራ የምትችለው። እንዴት ዝም ብለህ ስለማታውቀው ሰው እንደ ውሻ ሁሉን ንክስ ንክስ ታደርጋለህ?
ያላለውን አለ። ይሄ ደግሞ አቅለስልሶ እየተቅለሰለሰ ሲያወራ ሰሙት።
ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው።
አይ፣ ክላሲካሉ ራሱ በጣም ነው የሚያስለቅስ። ጌታ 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 እያለን አይደል? እንዴት አይነት እንዴት እኔ ግራ ነው የምትገቡኝ እኮ እመቤቴ። ጌታ ጌታ ስላለ አንድ ሰው መናፍቅ ነው። ጌታ ጌታ ያላለ ደግሞ ኦርቶዶክስ ነው። እውነትን ነው። አባትህን አምላክህን ጌታ ጌታ ማለት ነው የሚያሳፍር አንተ። በእነዚህ ሰዎች አሁን የሚቅለሰለሰው ምናምን ቆይ ደግሞ አንድ ደግሞ አለ።
የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ። የተወደዳችሁ ሆይ፣ ውዶቼ ሆይ፣ ቅዱስ ጳውሎስ ሲል ሰምቶ ማለት
እነዚህ ሰዎች እኔ ግራ ነው የሚገባኝ። እኔ አመታት አስቆጠሩ ያለው በተለይ ይህንን ሰውዬ፣ ያንንም ደግሞ ስለ ግብረ ሰዶም ምናምን ነው የማውቀው። እና በእነዚህ ሰዎች ወደ ክርስትና እንዲመጣ ሆነዋል ወይ? በእነዚህ ሰዎች ትምህርት ሰዎች ወደ ቅዱስ ቁርባን እንዲመጡ ሆነዋል ወይ? በእነዚህ ሰዎች ትምህርት ሰዎች ክርስትናቸው ላይ እንዲጸኑ ጥያቄዎቻቸው ተመልሶላቸዋል ወይ? X የለም፣ የለም፣ በጭራሽ የለም። ምንድን ነው የተፈለገው? ከኛ በላይ ለምን ድምፁ ተሰማ ነው? ልክ ገድላት አያስፈልጉም ምናምን ምናምን እንዳለ በማስመሰል ቀውጢ ሲያደርጉት ይገርመኛል። ስለ ገድላት በአንድ ወቅት የተናገረውን እንስማ።
የገድል መጽሐፍ ከተባለ የዚህ ሩጫ መጽሐፍ ማለት ነው። እና ለምንድን ነው የሚጻፈው? ጥሩ ጥያቄ ነው። By the way፣ ገድል ለምን ይጻፋል? ለምን ያስፈልጋል? ገድል የሚያስፈልገው ወይም የሚጻፈው ለምንድን ነው? በአጭሩ ክርስቶስ ኢየሱስን በመምሰል ሕይወት ውስጥ ያለፉ ቅዱሳን አባቶቻችን ወይም ደግሞ እንግዲህ ሕይወታቸውን እርሱን እንድናውቀው እንድንረዳው ነው። ተጽፎ ተጽፎ ይቀመጥና ክርስቲያኖች እሱን ያነቡታል። ለምን የሚያነቡት? ለምን ይጻፋል? ዝም ብሎ ሕይወታቸውን አይኖሩም የሚል ጥያቄ ሊነሳ ይችላል። ጳውሎስ አንድ የሚናገረው ነገር አለ። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። ተመልከቱ፣ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ። Okay፣ እኔን imitate አድርጉ። So ጳውሎስ እርሱን እንድንመስል የፈለገው ለምንድን ነው? እርሱ አስቀድሞ ማንን ስለመሰለ? ክርስቶስን ስለመሰለ። በክርስትና ውስጥ ቅድስና ማለት likeness of Christ ነው። ክርስቶስን መምሰል ነው። ቅድስና ራሱ በኑሯችሁ ሁሉ ቅዱሳን ሁኑ የሌለ ሰው በኑሮ ቅዱስ ሲሆን በኑሮ ማለት ነው። ከዓለም ተለይተን ወደ ፍቅሩ ልጅ መንግስት የፈለስንበት ወይም ወደ ቤተክርስቲያን የተጨመረበት ያ ቅድስና አለ። ሁላችንም ክርስቲያኖች ይህንን ቅድስና አግኝተነዋል፣ ተቀድሰናል። በኑሮአችን ደግሞ ቅዱሳን እንድንሆን ይጠበቅብናል። Okay፣ በኑሮ ቅዱስ መሆኑ መኖር ማለት ደግሞ ክርስቶስን መምሰል ነው። Okay፣ so ጳውሎስ ክርስቶስን ይመስላልና በኑሮ ቅድስና አለውና እርሱ ክርስቶስን እንደሚመስል እኛ ደግሞ እርሱን እንድንመስለው መከረን። እንግዲህ የጳውሎስን ንግግር ወዴትም ልንጥለው አንችልም። Okay፣ ጳውሎስ እኔን ምሰሉ አለ። አሁን ዋናው ሐሳብ እዚህ ጋር ነው ያለው። ጳውሎስን እንድንመስለው የጳውሎስን ሕይወት ልናውቀው ይገባል አይገባም? Of course ይገባል። ምክንያቱም ጳውሎስን የምንመስለው በሕይወቱ ነው። ጳውሎስ ያለው እኔ ክርስቶስን እንደምመስል ነው። ክርስቶስን የመሰለው በሕይወቱ ነው። Okay፣ በሕይወቱ ክርስቶስን መስሏል። ስለዚህ እናንተ ደግሞ እኔን ምሰሉ። ስለዛ የጳውሎስን ሕይወት ማወቅ ጳውሎስን እንድንመስለው ያደርገናል። Okay፣ የጳውሎስን ሕይወት ካላወቅነው ጳውሎስን ልንመስል በፍጹም አንችልም። So የጳውሎስን ሕይወት ለማወቅ ሩጫውን ጨርሻለሁ፣ ገድልን ተጋድያለሁ ይላል። By the way፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ ሩጫውን ጨርሻለሁ፣ ገድልን ተጋድያለሁ፣ ሃይማኖትን ጠብቄያለሁ ይላል። ስለዛ ያለፈውን ያን ሩጫውን እንመለከታለን፣ የተጋደለውን ገድሉን እናይና የእሱን ዱካ ተከትለን እንሄዳለን። ቅዱሳንን በብዙ እንድናከብራቸው የሚያደርገን by the way ይሄ ነው። ምክንያቱም የእነርሱን ሕይወት ይዘን እነሱ ያለፉበትን ያን ሩጫ ያ path ኣቸውን እናይና ዱካቸውን ተከትለን ስንሮጥ ቀጥታ እነርሱን ስንመስል ክርስቶስ ኢየሱስን ስለሆነ የምንመስለው እነሱን በእጅጉ እንድናከብራቸው ያደርገናል። Okay፣ በእጅጉ እነርሱን እንድናከብራቸው ያደርገናል። እና የጳውሎስን ሕይወቱን ልክ ስትጽፍለት ወይም አንድ የአንድ ቅዱስን፣ ጳውሎስን ብቻ አይደለም፣ በቤተክርስቲያን ውስጥ ሁሌም ቅዱሳን አሉ። Okay፣ ቅዱሳን meaning በኑሯቸውም ማለት ነው። Okay፣ ቅዱሳን የሆኑ አሉ። So የእነሱን የቅድስና ሕይወት ይጻፍና ሰውየው ያነበዋል፣ እኛ እናነበዋለን። Okay፣ እናነበዋለን ዘንድ ከእርሱ እንማራለን። ህይወቱን እንመስልና ህይወቱን እናይና እርሱን ለመምሰል እንተጋለን። እኛም እርሱ ያሳለፈበትን ያንን path እኛም እናልፈዋለን። በዚህ ውስጥ ማንን እንመስላለን? የክርስቲያን ራስ የሆነውን ኢየሱስን በመምሰል ህይወት ውስጥ እንድናድግ ያደርገናል። እና የቅዱሳን ገድል የሚጻፍበት ዋናው ምክንያት በቃ ይሄ ነው። የህይወት ተጋድሏቸውን እያየን እነርሱን እንድንመስል፣ እነርሱን ስንመስል ደግሞ እነርሱ የመሰሉት ክርስቶስን ስለሆነ ክርስቶስን እንደምንመስል፣ after all የክርስትና ultimate goal ኡ ራሱ ኢየሱስን መምሰል ነው። Theosis ራሱ እሱ ነው by the way። Okay፣ እንግዲህ ቃሉ ምንድነው የማይመቸው ሰው ካለ አለመጠቀም ይችላል theosis ን። ግን theosis ምንድነው? አምላክ ሰው ሆኗል፣ ሰው ደግሞ አምላክ ይሆናል ነው። እኛ ራሳችን አምላክ ዘበጸጋ እንሆናለን አይነት ነገር ነው ሀሳቡ። ምንድነው? በአጭሩ ክርስቶስን መምሰል ነው፣ እግዚአብሔርን መምሰል ነው። እግዚአብሔርን በመምሰል ህይወት ውስጥ ማደግ ነው። ትልቁ ጎሉ እሱ ከሆነ ይሄ ህይወቱ ያላቸውን ሰዎች እያነበብን እንድናድግ ያደርገናል ነው ዋና ሀሳቡ እሱ። ለዛ ነው የሚጻፈው። By the way ይጻፍ ነበር ወይ ከበፊትም የሚል ጥያቄ ጠይቀኛል። አዎ፣ መች ነው የጀመረው? ይሄ እንግዲህ ከመጽሐፍ ቅዱስ ጀምሮ የቅዱሳን ህይወት ይጻፋል። Okay፣ ተጋድሏቸው ይጻፋል። የነ ጳውሎስ፣ okay፣ የሐዋርያት የራሳቸው ተጋድሏቸው ይጻፋል። So ግብረ ሐዋርያት ወይም የሐዋርያት ስራ የሚል መጽሐፍም አለ መጽሐፋችን ላይም እና እሱ ተጋድሏቸውን ያሳያል። Okay፣ እንደ መጽሐፏ ከመጽሐፏ አንሰት አንጻር የተወሰኑ ዋና ዋና ነጥቦችን at least አስተላልፎልናል እና እሱ እንደ ገድላቸውም ልናየው እንችላለን። ምን ያህል እንደተጋደሉ መከራን እያዩ ወንጌልን የሚሰብኩት ነገር አለና እኛ ራሳችን by the way ልክ እንደነሱ እንድንሆን ያደርገናል፣ ያነሳሳናል። የሐዋርያት ስራ መጽሐፍን ስታይ በምን ሁኔታ ወንጌልን መስበክ እንዳለብህ ያስተምራል። አሁን እንደዛ የተማረው ለምንድን ነው? ህይወታቸውን አየና በምን ውስጥ ሲሰብኩ እንደነበረ። Okay፣ ጳውሎስ እስር ቤት ውስጥ ቁጭ ብሎ ፊልጵስዩስ መልእክቱን ሲጽፍ በጌታ ደስ ይበላችሁ እያለ ይጽፍላቸዋል። እሱ እኮ ነው እስር ቤት ውስጥ ያለው። Okay፣ እሱ እስር ቤት ውስጥ አለ። Okay፣ ልናጽናናው የሚገባው እሱ ነው አይደል? እስረኛውን እስር ቤት ውስጥ ሆኖ እሱ ግን ውጭ ያሉትን ነው ደግሜ እላለሁ በጌታ ደስ ይበላችሁ እያለ ይጽፍላቸዋል። Okay፣ እና ምን አይነት ህይወት ቢኖረው ነው? ስለዛ ጳውሎስ ሲሞቀው ሲበርደው፣ እስር ቤት ሲሆን፣ ሌላ ሰገነት ላይ ቢወጣ፣ የትም ቦታ ቢሆን በእርሱ ውስጥ የሚገለጠው ሁሌ ኢየሱስ ስለሆነ አይዋዥቅም mood ኡ ራሱ። Okay፣ የሆነ ወደዚህ ወደዛ ወደዚህ ወደዛ አይልም። Okay፣ so በእርሱ በጳውሎስ ህይወት ውስጥ ልክ እኛም በዛ ውስጥ እንድናልፍ ያደርገናል። እና so ይህ የሐዋርያት ሥራ መጽሐፍ ምናልባት ከመጽሐፍ አንጻር ለምሳሌ እዛ ውስጥ ማየት እንችላለን። ተጋድሏቸውን ከዛ አንጻር ማየት እንችላለን። ከዛ በኋላ ደግሞ የክርስቲያን ታሪክ ውስጥ የቅዱሳን ገድላት ይጻፋሉ።
በጣም አሪፍ። So እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ አለ። ስለዚህ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ እንግዲህ አሟሟታቸውንም እናውቃለን። ሌሎች ሰማዕታትም አሟሟታቸውን ሰማዕትነታቸውን እናውቃለን። እና የቅዱስ ጴጥሮስ ሰማዕት መሆን፣ የቅዱስ ጳውሎስ ሰማዕት መሆን ለእኔ ትምህርት ይሆነኛል ማለት ነው እንጂ ለነፍሴ መዳን ዋስ አይደለም። የሰማዕቷ ቅድስት አርሴማ ሰማዕትነት ለእኔ ትምህርት ይሆነኛል እንጂ ነፍስ መድኃኒት አይሆነኝም። የሌሎቹ የቅዱስ ጊዮርጊስ፣ የሌሎችም ተደጋጋሚ እያነሳሁባቸው የሌሎችም ቅዱሳን ሰማዕት መሆን፣ የሌሎች ቅዱሳን ገድል መስራት ለእኔ ትምህርት በረከት ሊሆነኝ ይችላል እንጂ አንዳች ለውጥ አያመጣም ማለት ነው። ነፍሴ ላይ፣ የነፍሴ ድህነት ላይ ዕለተ ዓርብ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ከሲኦል ካወጣኝ ነፍስ ጋር ግንኙነት የለውም ማለት ነው። ይህንን ልታውቁ ይገባል ነው። ማንም ክርስቲያን ሊያውቅ ይገባል። ለትምህርትና ለተግሳጽ የሆናችሁ ብሏል መጽሐፍ ቅዱስ ራሱ። ሌሎች ገድላት፣ ድርሳናት ምናምን የምናነበው ለትምህርትና ለተግሳጽ ነው፣ በረከት ለማግኘት ነው እንጂ የነፍስ ድህነት ለማግኘት አይደለም። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ብሎ ያስተምራል ምናምን የሚል ሰማሁ። እኔ ከዛ ይህን ስሰማ ገርሞኛል።
እመቤታችን ጥንተ አብሶ ወይም የውርስ ኃጢአት ከሆነ ማለት ነው የለባትም። ጥንተ አብሶ የለባትም። የውርስ ኃጢአት ከሆነ ማለት ነው የለባትም። እሱን እኔም እንደዚህ ነው የማምነው። ለምሳሌ እመቤታችን ጥንተ አብሶ የውርስ ኃጢአት የለባትም።
ግን ያንን ስጋ ግን በቃ ታዲያ ከአዳም ተወልዶ ታዲያ ምንድን ነው ታዲያ ሌላ አይነት spare ነገር የሆነ ተቀያሪ ስጋ ቁጭ ብሎ አይመጣም ነው የሚሉት። እንግዲህ የወደቀውን ስጋ ይዛለች የሚለውን ማለት ነው። እና በኢትዮጵያ ውስጥ ያለውን ግን እሱን አሁን ላይ ራሱ ትልልቅ መምህራን የሚሉትን በደንብ ቢታይ ጥሩ ነው። ምክንያቱም የወደቀውን ስጋ ይዛለች ሲባል ከጥንተ አብሶ ይሄ የውርስ ኃጢአት ይመስላችኋል መሰለኝ አንዳንድ ሰዎች። እንደዛ አይደለም። የውርስ ኃጢአት እመቤታችን የለባትም፣ አልደረሰም እሷ ላይ actually ማንም ላይም የለም እና እንኳን እመቤታችን ላይ ማለት ነው ኃጢአት አይተላለፍም። ስለዛ እመቤታችን ንጽሕት ናት፣ እጅግ ንጹህ። አሁን አንድ ህፃን ልጅ ልክ ሲወለድ አይታችሁታል ምን ያህል ንጹህ እንደሆነ፣ ምንም እንከን የሌለበት፣ ምንም ነውር የሌለበት። እመቤታችን ምንም እንከን ምንም ነውር የለባትም። ልክ እንደዛ ህፃን ብቻ ግን አይደለም። Even እሷ አድጋ ራሱ ያ ህፃን እኮ ነውር ምን ምን የሌለበት እኮ ምንም እውቀት የለው። እንግዲህ የኃጢአት እውቀት የለውም ማለት ኃጢአት የመስራት እውቀት ሳይኖረው ምንም እንከን አይገኝበትም ቢባል ህፃኑን አታደንቀውም። ህፃኑ የሚደነቅ ነው? አይደነቅም። ህፃኑ በቃ ሲጀመር ምን እውቀት አለውና ይሰራል ኃጢአት። እመቤታችን ግን በእውቀት አድጋ ራሱ ልክ እንደዛ ህፃን ልጅ ምንም እንከን የማታይባት ፍጹም ነውር አልባ እንከን አልባ ኃጢአት አልባ ናት እመቤታችን።
በዚሁ አንድ መምህር ያስቀመጠውን ጽሑፍ ላንብብላችሁ። መምህር በትረ ማርያም አበባ ይባላሉ እና በቅዱሳን ገድላትና ድርሳናት ዙሪያ እንዲሁም በጥንተ አብሶ ዙሪያ ብለው አንደኛ፣ እስካሁን በተመለከትኩት ገድላት አያስፈልጉም፣ መወገድ አለባቸው የሚል ንግግርም ጽሑፍም ከኦርቶዶክሳውያን አልሰማሁም። ምክንያቱም ገድልና ድርሳናት የወንጌል ትርጉሞች ናቸው። የቅዱሳን ሕይወት የሚታይ የሚዳሰስ የወንጌልን ቃል በተግባር የሚያሳይ ነውና። ነገር ግን በአንዳንድ ገድላትና ድርሳናት ውስጥ በተለያዩ ምክንያቶች ብዙ ስህተቶች ሊገኙባቸው ይችላል። በምን? በተለያዩ ምክንያቶች ብዙ ምኖች ስህተቶች። ይህ እንዳይፈጠር የሊቃውንት ጉባኤያችን ጠንክሮ ማዕከላዊ ቅዱሳን መጻሕፍት ህትመት ቢኖረው እና በዛ ቢታተሙ መልካም ነው። ብሔርን ከብሔር የሚያጣሉ፣ ጥላቻን የሚያስተላልፉ ሀሳቦች በግል በሚታተሙት ገድላት ይስተዋላል። ለምሳሌ ቡና ይጠጣል ወይስ አይጠጣም የሚለው ክርክር ምንጩ ገድልና ድርሳን ነው። ለምሳሌ እኔ ከአምስት የገድላትና የድርሳናት መጻሕፍት ቡና እንደማይጠጣ የሚገልጽ አግኝቻለሁ። በተማርኩባቸው ጉባኤ ቤቶችና በየትኛውም የመጽሐፍ ትርጓሜ ጉባኤ ቤት ቡና አይጠጣም የሚለው ሀሳብ ተቀባይነት የለውም። ታዲያ ጉባኤ ቤቶች ይህንን ሀሳብ ቀጥታ የመቀበል ግዴታ አለባቸውን? ባለፈው መጋቢ ሐዲስ ኃይለ እግዚእ አሰፋ የጠቅላይ ቤተ ክህነት የትምህርትና ስልጠና ክፍል ኃላፊ የማዕከላዊ ጎንደር ሀገረ ስብከት በነበረው ስልጠና እንደ ማሳያ ብለው ብዙ የተአምረ ማርያም ቅጂዎችን እንዳዩ ገልጸውልን ነበር እና በአንዱ የብራና ተአምረ ማርያም ቅጂ አፄ ቴዎድሮስን እጅግ በጣም አክፋፍተው የሚገልጽ እንዳገኙ ገልጸውልን ነበር። አስተውሉ፣ በአንዱ ቅጂ ነው የተገኘው እንጂ በሁሉ አይደለም። ትክክልነቱ ምን ያህል ነው የሚለው ጥናት ይጠይቃል። ገድለ ዮሐንስ መጥምቅ ላይ ዮሐንስ 10 ጊዜ ከተለያዩ እናቶችና አባቶች እንደተወለደ የሚገልጽ አግኝቻለሁ። ዮሐንስ መጀመሪያ የተወለደ ከአዳምና ከሔዋን ሲሆን ስሙም ያን ጊዜ ሄና ነበር ይላል። በየዘመናቱ እየተወለደና መጨረሻ ላይ ከዘካርያስና ከኤልሳቤጥ ተወለደ ይላል። ይህ በአንድ ወቅት ደብረ ሊባኖስ ገዳም ግጭት ፈጥሮ ነበር። በወቅቱ በገዳሙ የነበሩት የኔታ ብሩክ መስተካከል አለበት ሲሉ፣ አንዳንድ ከመጻሕፍት ሩቅ የነበሩ ሰዎች ለእግዚአብሔር የሚሳነው ነገር ስለሌለ እንዳለ እንቀበላለን አሉ። ነገሩ ግን ከቤተክርስቲያን አስተምህሮ አንጻር መመርመር አለበት። ይህ በአንዳንድ የገድለ ዮሐንስ መጥምቅ ቅጂዎች አይገኝም። ሌላኛው ገድለ አቡነ ገብረ መንፈስ ቅዱስ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር እንደማይባል ይገልጻል። በሌሎች ገድልና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣ በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልድ ዋሕድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርም የሚወዳቸው በሃይማኖታቸውና በምግባራቸው የተመሰከረላቸው የጎጃም ሰዎች ይላል። የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው? መመርመር አለበት። ራእየ ማርያም ላይ ደግሞ ሸንቃላ ለዘላለም እንደማይጸድቅ የሚናገር አለ። በእውነት ይህን እናታችን ቅድስት ድንግል ማርያም ናት የተናገረችው? ከክርስቶስ የማዳን ስራ ጋር አይጋጭም? ሌላኛው እነዚህ እርስ በርሱ የሚጋጩ ጉዳዮች ገድላት ላይና ድርሳናት ላይ ይስተዋላሉ። ይህ በተለያየ ምክንያት ነው። አንዳንድ መምህራን ሚስዮናውያን ኢትዮጵያውያንን ለማለያየት ያስገቧቸው ናቸው ይላሉ። ይህ ሁሉ ቢሆንም ገድላትና ድርሳናት የሚታረሙት እየታረሙ በማዕከላዊነት በጠቅላይ ቤተ ክህነት ቢታተሙ እነዚህን ችግሮች መቅረፍ ይቻላል። በጥንተ አብሶ ዙሪያ ለምሳሌ ማህበረ ቅዱሳን ባሳተሙ ሊቀ ጉባኤ አባ አበራ በጻፉት መጽሐፍ የሰው ልጅ ከጥንተ አብሶ የሚላቀቅ ሲጠመቅ ነው ይላሉ። ሌሎች ደግሞ ጥንተ አብሶ በክርስቶስ መስቀል ተወግዷል ከዚህ በኋላ ሰው ቢኮን እንኳን ራሱ በሰራው ኃጢአት እንጂ በጥንተ አብሶ አይደለም ይላሉ። በጉባኤ ቤቶች ላይ ያለው አስተምህሮ ይህኛው ነው። በክርስቶስ መስቀል የውርስ ኃጢአት ጠፍቷል የሚል ነው። የኔም አቋም ይሄ ነው። ጥንተ አብሶ የሚለው የግዕዝ ቃል ሲሆን የበደል መጀመሪያ ማለት ነው። ይኸውም አዳምና ሔዋን የሰሩት በደል ነው። ይህ በደል ለአዳምና ለሔዋን ብቻ ይነገራል። የእነርሱ የበደል ውጤት መርገም ከእነርሱ ወደሚወልዱት ልጆች ተላልፏል። ይህን ውጤቱን የውርስ ኃጢአት እንለዋለን። ቅድስት ድንግል ማርያም የውርስ ኃጢአት የለባትም። ቀደሰ ማህደሮ ልዑል እንዲል ከማኅፀን ጀምሮ ራሱ እግዚአብሔር ጠብቋታልና። በሚዲያ ዞር ዞር ስል ሕዝቤ ለሁለት ተቧድኖ ይቧቀሳል። በሁለቱም ወገን ያለው በእመቤታችን ንጽሕናና ቅድስና ይስማማል። ጠቡ የቃላት ሁሉም ጽንፍ ይዞ የአንዱ ደጋፊና የአንዱ ነቃፊ ሆኖ በየራሱ ትርጉም ክፉ ስም ይሰጣጣል እንጂ ቆም ብሎ አንዱ አንዱን ለማዳመጥ ጊዜ ቢሰጣጡ ተመሳሳይ አረዳት ላይ ይደርሱ ነበር። አንዳንዱ ደግሞ ስለ ጉዳዩ የሚያውቀው ነገር የለም፣ ነገር ግን በደጋፊና በነቃፊነት ጎራ ይተራመሳል። የዚህ መፍትሄው ከፍ ያሉ ጉዳዮች ላይ ዝም ብሎ ማዳመጥ የተሻለ ነው። ወቅት እየጠበቁ የሚያከራክሩ ጉዳዮች አሁንም ብዙ አለ። ለምሳሌ የልደት ጾም በዘመነ ዮሐንስ ህዳር 15 ይጀመራል ወይ 14፣ ጥምቀት ሰኞ ሲውል ቅዳሜና እሑድ ይጾማል ወይስ እሑድ ብቻ የመሳሰሉ ጉዳዮች ይነሳሉ። እነዚህ የጠቀስኳቸው ታዋቂ ስለሆኑ እንጂ ሌላ ቀኖና ያልሆኑ ከፍ ያሉ ብዙ ጉዳዮች አሉ። ለጊዜው ከዚህ አልጠቅሳቸውም። አሁን ዘመኑ የሚዲያ ስለሆነ ሁሉም የየራሱ አብነት እየያዘ ከሚወጋገዝ በማዕከላዊነት ሊቃውንት ተሰብስበው ወጥ የሆነ እይታ እንዲኖር ማድረግ ግድ ይላል። የሊቃውንት ጉባኤ ከዘመኑ መቅደም አለበት። EOTC TV ከአሉባልታና ከጳጳሳት ውዳሴ ወጥቶ ዘመኑን የሚመጥንና ጥያቄዎች ቀድሞ የመመለስ ስራ ሊሰራ ይገባል። ኦርቶዶክሳዊ መንገድ ጉዳይ ተኮር ነው። ክርስቶስ ኃጢአትን እንጂ ኃጢአተኛን አልጠላም ብሏል። ይህ ጉዳይ በጉዳዩነቱ መሞገት እንደሚገባው ያስረዳናል። ሁሉም ሰው የቤተክርስቲያን አስተምህሮ ከውስጥም ከውጭም ጠላቶች መጠበቅ አለበት። ሲጠበቅ ግን እውነትን መሰረት አድርጎ እንጂ በተሳሳተ ፍረጃ ስምን በማጥፋት በስድብ ሊሆን አይገባም ይላል መምህር በትረ ማርያም። ቃለ ሕይወት ያሰማልን። እናመሰግናለን። እንግዲህ እሳቸው ካሉት ላይ ምንም አልጨምርም፣ እንዘጋዋለን።
በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ
ወደ እኔና አላኮ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ቦታ ማለት
የእኛ ቀን ነበርከው ልጅ ግን እግዚአብሔር ይባርክ፣ ጌታ ይባርክ፣ ትልቅ ሰው እና ኦርቶዶክሳውያን ተረጋጉ፣ ሃይማኖታችሁን እወቁ። ማንም የሚንዳችሁ አትሆኑ። ማንም እየተነሳ እዛ ሂድ እዛ ሂድ ሲል ለምን ብለህ መጠየቅ አለብህ። ኦርቶዶክስ የምታስተምረው ምንድን ነው የሚል መጠየቅ አለብህ። የነበረን ቆይታ ይህን ይመስል ነበር። ሰላም።